በደንብ እንጂ ምን የሰራሁት ምግብ አልጣፈጠሽም እንዴ?
ኧረ በጣም ነው የሚጥመው። ሙያማ ከዘር ነው መሰለኝ።
እንዴ ዝም ትላታለህ እንዴ? አስገባችልን እኮ። በሉ ብሉና ወደ መኝታችሁ። እኔም አንዱ ክፍል አድራለሁ።
በስተመጨረሻ ዞሬ ዞሬ አንድ ክፍል ውስጥ ከአንተ ጋር ለመጫወት ልሳይም።
አይዞሽ፣ እዚህ በረከትና ሜላት የሚባሉ ሰዎች ስለሌሉ ማንም አጮልቆ የሚያይን ሰው የለም።
ማዘርህስ እንቅልፍ ላይ እንዴት ናቸው? ማለቴ ያው ከተኙ ቶሎ አይነቁ።
ከንቃሽ ነው ማተኛው።
እናክተውብናል እያልክ ነው?
ነቂ ናት እያልኩሽ ነው።
አራዳ እንደሆነችማ ታስታውቃለች። ለማንኛውም ስተኛ ጠብቄ ሄጂ ሶፋው ላይም ቢሆን እተኛለሁ።
ቆይ ለምን እዚህ አተኝም?
አይ አንተ ሶፋው ላይ እኮ ላይመችክ ይችላል ብዬ ነው። እንደምታየው ደግሞ ተጨማሪ ፍራሽ የለም።
እማዬ ክፍል ውስጥ መጸዳጃ ቤት የለም። ደግሞ ልክ እንዳንቺ ናት በያት፣ በሌሊት መጸዳጃ ቤት ታበዛለች።
አልገባኝም። ቆይ ምን ለማድረግ እየሞከርክ ነው?
እመኚኝ፣ በአሁኑ በምንም ታምር ወደ ላይ አልወድቅም።
እና እዚህ ክፍል ውስጥ አብረን እንተኛ ልትለኝ ነው?
ወይ ካልሆነ የሆነች ጨርቅ አምጥቼ እዚህ ጋር መሬት ላይ መተኛት እችላለሁ።
ቆይ ግን አልጀመርንም ብንላቸውስ?
እኔ እዛ እያለች ቀድሜ እነግራታለሁ።
እዛ እያለች ምን? ቆይ አንተ ምንድነው እንደዚህ የሚያስለፈልፍክ እንዴ? ቬሎ እኮ ሁላ ሳይቀር እኮ በትእዛዝ ይዛ መታለች። ቆይ ምን አይነት ነገር ውስጥ ነው አንተ የከተትከኝ?
ታዲያ ከዚህ ውስጥ እንዴት መውጣት እንደምንችል ተኝተን ብናስብ አይሻልም?
ተቀምጠን ማሰብ አንችልም?
እኔ እንቅልፌ በጣም መጥቷል።
እንዴ እንደዚህ ውጥንቅጥ ውስጥ ገብተህ እንዴት ነው ቆይ አንተ እንቅልፍክ የሚመጣው?
ለማሰብም እኮ ማረፍ ያስፈልጋል።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
እናትህ በጣም ነው የምታሳዝነው። እድሜ ላንተ። እኔ ገና ያለብኝ መከራ ሳያንሰኝ ሌላ ተጨማሪ መከራ ነው የጨመርክብኝ።
እሺ ቢያንስ ላፍታ ስለ ድሮ ባልሽ ማሰብ አቁሚ። ለሌላ አይደለም እንቅልፍሽ እንዲመጣ ብዬ ነው።
ማዘር የለችም እንዴ ዛሬ?
እህቴን ጠይቃለሁ ብላ አዳማ ሄዳለች። እንዳልቀሰቀሰች ፈርታ ቀስ ብላ በፍቅር ስማሽ ሄደችው።
አንተ ይህን በምን አወክ ደግሞ?
እንዴ ምን ሆነሻል? አጠገብሽ ነበር እኮ የተኛሁት።
ምን?
እናማ የበሩን በርግድ አስገባ ዝም ላድርግ? እንደ እንቋሪ ዘልዬ አልጋው ላይ ወጣሁ። አይገርምሽም? እንደዚህ መዝለል እንደምችል ራሱ ያወቅኩት ዛሬ ነው። በዚህ አይነት ደግሞ ኦሎምፒክ ላይ ለመውደድ ራሱ ተስፋ አለኝ።
ስትመረጥ አይደል?
መወዳደር ካቃተኝ እንኳን ወይ ፕሬዚዳንት ሆናለሁ ወይ ማን ያውቃል፣ አድርገውኝም ሊሆን ይችላል።
ዛሬ ደግሞ በጠዋቱ ምላስ ለቁብሃል።
የምሬን እኮ ነው። ዘንድሮ እንደሆነ ከማድረጉ ማድረጉ ቀድሟል። በብርቱካን ፍሬ ማንጎ ዛፍ ላይ በቅል ማድረግና ማድረግ ስራቸው ለየቅል ሲባል አልሰማሽም?
መቼም ይቺ ግጥም ያንተ መሆን አለባት።
ዘንድሮ እኮ ቤት መስራት እንጂ ቤትም ተቀላል ነው። እንደዛ ባይኖረው በአጋጣሚ የመጨረሻው ፊደል ስለተመሳሰለ ብቻ ገጣሚ ነው የሚለው ሰው ይበዛ ነበር።
ዛሬ ቁርስ የፍየል ምላስ ነው እንዴ በላው?
የላም አይሻልሽም? ከበሬ ተጠጊ ወተቱን ትተሽ የላም አካላት ነው እንዲያከሳሽ። እቺ ደግሞ የኔ ናት።
አደራ ይቺን ግጥምህን ግን የድሮ ባሌ እንዳይሰማ። አይገርምም? በጣም ነው ግን የምንገርመው።
እንዴት?
ማለት እንዲህ ዘና ብለን ስናወራ እኮ ላየን ሰው ምንም የደረሰብን እኮ አይመስልም።
እና እኔ ምን ደረሰብኝ? አንቺ እኮ ነሽ ባልሽን ፈተሽ ምንም ሳታፍሪ ቤቴ ውስጥ ሰተት ብለሽ የገባሽው።
በግድ አስቀምጠኝ ያለክ ሰው እኮ የለም።
ታዲያ ለምን አትወጪም?
እወጣልክ።
የምርሽን ነው? ነይ እባክሽ መሳፈሪያሽን ያዢ።
ታድለህ እኮ ህይወትን ቀለል አድርገህ መኖር ትችልበታለህ።
አንቺ ከጎኔ ከሆንሽ የከበደው ይቀላል፣ የመረረው ይጥማል፣ የጎበጠው ደግሞ ይቀላል። ልቀጥል?
አንተ ሰውዬ ግን ምንም አላማርከኝም።
መቼም ከዛ ሱሪ ከለበሰ ከርከሮ ከሚመስል ባልሽ ሳልሻል አልቀርም አይደል? ምን ነው ዝም አለሽ? እኔ አሁን ካሁን ከባሌ ጋር ማትወዳደርም እሺ ትኛለሽ ብዬ እየጠበቅኩ ነበር።
ሌሊት ሶስና ደውላ ነበረ። ታውቃለህ፣ እስከዛ ሰዓት ድረስ አልገባም።
አሁንም ስለሱ ትጨነቂያለሽ አይደል?
ምን አገባኝ እኔ ስለሱ። ለእኔ ለናርዶስ ሲል ለምን አራት እግሩን አይበላም?
እሺ ያኛው ባልሽ አራት እግሩን በላ። ይሄ ደባሪሽ ጦም መሆን አለበት። በጣም እርቦኛል እባክሽ። እስቲ ቁጭ በይ እንብላ። እስኪ ባትሰሪው አቅርቢው።
ሽታው ራሱ ያስታውቃል።
እንዴት ነህ በረከት?
አለሁልሽ። እንዴት ነሽ ሜላት?
ደህና ለመሆን እየሞከርኩ ነው።
ያው ስለተፈጠረው ነገር በሙሉ በጣም ነው የማዝነው።
እኔም እንደዛው።
ያው ሁሌም እንደምልሽ ሁለታችንም ትልቅ ስህተት ሰርተናል። ማለቴ
እስከ ዛሬ ድረስ አትወደኝም ነበር አይደለ? በእልህ ስሜት ብቻ ነው እዛ ቤት ሚስት አድርገህ ይዘኸኝ የገባኸው። ተሳሳትኩ እንዴ?
አልተሳሳትሽም።
ግን እኮ በተደጋጋሚ እንደምትወደኝ ነግረኸኝ ነበር። ስለዚህ ያ ሁሉ ነገር ተራ ውሸት ነበር ማለት ነው።
ሜላት፣ በቃ አንቺን ለመውደድ ብዙ ሞክሬ ነበር፣ ግን በቃ አልቻልኩም።
ሚስትህን መጥላት ስላልቻልክ ግን አልቻልክም።
አሁንም አጉል ተስፋ ልሰጥሽ አልፈልግም።
ለነገሩ እኔም ይሄ ጨዋታ ሰልችቶኛል።
ሜላት፣ ስለተረዳሽኝ በጣም አመሰግናለሁ።
ታውቃለህ፣ ሚስትህ ጥላ ስትሄድ በእልህ እኔን እዛ ቤት ይዘኸኝ ትገባለህ ብዬ አስቤ ነበር።
ያ አጉል እልህ ነው እዚህ ሁሉ ነገር ውስጥ የከተተኝ። እውነቴን ነው የምልሽ፣ የማረባና ከንቱ ሰው ነኝ እኔ።
እውነታውን መቀበል ተሳነህ አይደል?
ሚስቴን ከራሴ በላይ ከነፍሴ በላይ አስበልጬ ወዳት ነበር፣ ግን ሌላ ወንድ ተከትላ ሄዳለች። ይህንን ማመንም መቀበልም በጣም ይከብዳል።
የእሷን ስሜት ግን በደንብ ተረድተኸዋል?
ማለት?
ምናልባት እሷም ተመሳሳይ ስሜትስ ቢሆን ያላት፣ ማለት ቤቷን ለቃ መሄድ ባትፈልግስ?
እና ለናርዶስ እየተከራከርሽላት ነው?
አንድ እውነት ልንገርክ፣ ሚስትህ ከኔ የተሻለ ትዳር ላይ በጣም ብዙ እውቀት አላት። በአጭሩ በጣም ጠንካራ ሴት ናት። ጠንካራ ሴት ናት እያልኩ ማወራው አሁንም የተለያያችሁ ስላልመሰለኝ ነው።
እውነት ግን ሜላት፣ ይህን ነገር ራስሽን እያወራሽ ያለሽው?
ሰው ከሳለው ጊዜ ሞረደው ሲባል አልሰማህም? እንደ ጊዜ ታላቅ መምህር የለም። ተምረህ የምታልፍበት ከሆነ እሱ እያስተማረ ማለፉን አያቆምም።
እውነት የማየው ነገር ህልም እየመሰለኝ ነው።
አይዞ፣ ምንም ሴራ የለበትም።
አውቃለሁ። እኔና ናርዶስን ለማለያየት እንጂ አንድ ለማድረግ አንድ ቃል ተንፍሰሽ አታውቂም። ቢረፍድም ግን ሳላደንቅሽ አላልፍም።
ሚስትህ ተበዳይ ናት።
ምን ማለት?
ከመጀመሪያም ጀምሮ ናርዶስ ያንተ ተበዳይ ነች። በላይዋ ላይ ሌላ ሴት ይዘህባት መጥተህ በዚህ ደረጃ ዝም የምትል ሴት አለች ብዬ አላስብም።
ነገሩን በይቅርታ ከቋጨ ነው በኋላ መስሎኝ ያንን የማይረባ ሴራ ሴራ ከአንቺ ጋር ነገር ጎንጉና ወደ ቅምጧ ያመራችሁ።
እኔ ደግሞ ሚስትህን ከቤት ለማባረር ቸኩለሃል እያልኩ ነው።
ምን እያልሽ ነው? ወይ ሌላ የምታውቂው ነገር ካለ ንገሪኝና ልወቀው።
መሄድ አለብኝ።
እንዴ እሳት ለኩሰሽ ወዴት ነው የምትሄጂው?
የጠራኸኝ እኮ በሰላም እንድንለያይ መስሎኝ።
እና የሁሉ ስለ ናርዶስ ምን አስቀባጠረሽ?
እሺ አሁን እጄ ልቀቀኝ ልሂድበት።
እንደውም ሁሉም እውነት ሳትናገር የትም አትሄጃትም።
ሄደህ እውነቱን ናርዶስ ጋር ፈልግ እንጂ እኔ ጋር ለእውነት ምን ያደርግልሃል? ልቀቀኝ ወደዛ።
እኔ እናንተ መጣላት አለብን ማለቴ ለማዘር ስንል ማለቴ ነው። ይኸውልህ በአሁኑ እቅዳችንን ግን ማዘርን መጉዳት የለበትም።
ወይ ደግሞ እንዲህ ብናደርግስ?
እሺ ምንድን ነው ግን? ይኸውልህ ጌዲ፣ በአሁኑ ቀልድ አልፈልግም።
አድምጪኝ፣ እኔ አንድ ሰራተኛ ልቅጠር። ሰራተኛ ስልሽ ደግሞ ከአንቺ በመልክ በእጥፍ በእጥፍ የምትበልጥ ነው።
እንደዚህ አይነት ሰራተኛ ከየት ነው የምታገኘው?
ለድራማ አይደል እንዴ? ከየትም ላመጣ እችላለሁ።
ለድራማ ገብታ የእውነት ብታረገውስ?
ብታረገው አንቺ የምታደርጊ ነው።
አይ ያው ምን አረጋለሁ እሱማ።
ሁኔታሽ ሲታይ የቀናሽ ነው የምትመስይው።
ማ እኔ ናርዶስ ነኝ በሰራተኛ የምቀናው?
ግን እኮ መቅናት አለብሽ።
ጌዲ፣
ለድራማው እኮ ነው። ድንገት ክፍል ውስጥ ከሰራተኛው ጋር ሁለታችን ራቁታችን ምንም ሳንለብስ መለመላችንን።
ቆይ ልብስ ጠፍቶ ነው? ለድራማ ደግሞ ምን ራቁት መሆን ያስፈልጋል?
እሺ በቃ አልጋችን ማለቴ የአንቺ አልጋ ላይ ሁለታችን ተኝተን የምታገኘንስ?
በዱላ እያንቆራጠጥኩ ነዋ ሰራተኛዋን የማባረልክ።
ማን ስለሆንሽ ነው የእኔ ሰራተኛ የምታባሪው? ደባኖች እንደገባሽ አትርሽ እንጂ።
እሺ ወደ ድራማ ትገባ።
አንቺ በ character አትውጪ። ልክ መኝታ ክፍል ውስጥ እንዳየሽን ለ setup እንዲመቸን እማያለሽ ቀን ነገር ማደርገው ልክ ከእኔና እሷ መኝታ ላይ።
እንዴ ቆይ ይሄን መኝታ መደጋገም ለምን አስፈለገ?
እሺ አልጋው ላይ ታዲያ ምን ልበል? ከዛ ይዞሽ መጥተሽ ነይ ልሽን ጉዴ ብለሽ ናቲን ጥሪያታለሽ።
ከዛም ያንን ጉድህን አይተው እናትህ እዚሁ ድብን እንዲሉ ነው አይፈለግከው? ምን አለ ሀሳብ ከሌለክ እጅህን ባታወጣ።
ቆይ የሰጠሽኝ ሰዓት ጨርስ።
አይሆንም።
ከዛ
አይሆንም ተባልክ እኮ አሰማም እንዴ?
እሺ በቃ ዝም ብለሽ ከሰራተኛ ጋር ያዝኩት ብለሽ ለእሷ ንገሪያት። ይሄ በቂ ምክንያት ሊሆን አይችልም።
አይሆንም። ሌላ ሀሳብ ካለክ ሞክር። ካለበለዚያ ደግሞ ወይስ ከአዳማ እስኪመጡ ድረስ የሆነ ነገር ማድረግ አለብን። ግን እኔ ካለበለዚያ በቃ እኔ ጭንቅላቴ ሊፈነዳ ነው።
ወይ በረከት መጥቶ እዚህ እንዲቀውጥ እናድርግ እንዴ? እንደውም ለምን በተራሽ ባሌ ብለሽ አታመጭብኝም? አይዞሽ ደግሞ እኔ እንዳንቺ ሳልሆንኩ ሁለታችን በካልቾ ብዬ ነው የማባራችሁ። ከዚያም እማዬ ጭራሽ በባሏ ላይ ሌላ ባል ወይ ጉድ፣ ምን አይነት ዘመን ላይ ደረስን ብላ ይቺስ እንኳን ቀረችብን የምትለኝ ይሄ ጥሩ ሀሳብ አይደለም።
ደህና ሀሳብ አምጣ ስል ጭራሽ ከቅድሙ ታብሰዋለክ። ይሄም አይሆንም። እስኪ ሌላ ሀሳብ ካለህ ሞክር።
የኔን ጨርሻለሁ። ከፈለግሽ ራስሽ አምጪ።
ቆይ ግን ሜላት ያምሻል ነው ወይስ ሆን ብለሽ እኔን ለማናደድ ስለፈለግሽ ነው?
ቆይ ግን እህቴ አይበቃሽም?
ምኑ ነው የሚበቃው?
የእስከ ዛሬው ተንኮል፣ ክፋት፣ ሴራ፣ ቂም፣ በቀል። ቆይ የዚህ ነገር ማብቂያው መቼ ነው?
ኧረ እባክሽ። ቆይ ግን ዛሬ ማነው አንቺ እንደዚህ አጥምቆ የላከሽ?
ታውቂያለሽ፣ ከበረከት ጋር ትንሽ ብቆይ ኖሮ ናርዶስ ያደርገውን እያንዳንዱ ነገር ልነግረው ጫፍ ደርሼ ነበር። ለነገሩ ጫፉን ስላሳዝኩት ቀሪውን እሱ ይደርስበታል።
ሜላት፣ በአሁኑማ እኮ ጫፍ ደርሰን ነበር። ናርዶስ እኮ ቤቷን ታወታ ነበር። በረከት ከአንቺ ጋር cheat ስላደረገችበት በጣም ደብሮ ጠልቷታል። እቅዳችን ሁሉ እኮ ግብ መጥቶ ነበረ።
ቆይ እስኪ ልንገርሽ፣ ዛሬ በረከት እኔ ጋ የደወለው ምን ሊለኝ መስሎሽ ነበር? ካቆምንበት ፍቅር እንቀጥል አገባሻለሁ ሊለኝ መስሎሽ? አይደለም። እንደውም በተቃራኒው ከእሱ ሰማለሁ ብዬ ያልጠበቅኩትን መርዶ ነው የሰማሁት። እስከ ዛሬ ድረስ እንደማይወደኝ ወዶኝ እንደማያውቅ ነገረኝ። የእስከ ዛሬው ነገር ቅዠት ነው፣ ተራ ቅዠት ሰብለ።
አይደለም ሜላት፣ እንደሱ አይደለም። በረከት በናርዶስ በጣም ስለተናደደባት ነው እንደዛ ያለሽ እንጂ በእርግጠኝነት በእርግጠኝነት በረከት አንቺ ሊጠላሽ አይችልም።
ኧረ እባክሽ እንዴት ነው ሊጠላኝ የማይችለው? ቆይ እስኪ አንስቢ፣ ሲጀመር እኔና አንቺ ምንም የሚወደድ ነገር ኖሮ ነው ሰው የሚወደን?
እኔ የምለው ቆይ ግን ዛሬ ምን ሆነሻል?
ለማንኛውም ናርዶስን ተያት። እስከ ዛሬ በእኛ የተሰቃየችው ይበቃል። እሺ።
እኔስ የኔ ስቃይስ ከልጅነት ጀምሮ የከፈልኩት ዋጋስ?
ቆይ እስኪ ንገሪኝ፣ ናርዶስ ምን አደረገችሽ? በረከትስ ቢሆን ምን አጠፋ? ቆይ እስከ መቼ ነው በአባት ዕዳ ልጅ ሲቀጣ የሚኖረው? እስከ መቼ ነው የትላንትን ዛሬ ላይ አድርገን ዛሬን ስንወቅስ የምንኖረው?
ቁስሉ እስኪሽር።
ቁስሉ ማሽሮ እኮ ጠባሳ ከሆነ ቆየ። ይልቅ አልድን ያለው ጠባሳው ነው። ጠባሳ ደግሞ መቼም አይድንም። እስከ እድሜ ልክ ሲከተልሽ ይኖራል። እና ያላጠፋን ሰው መኮንን አግባብ ነው?
ሜላት ግን ዛሬ ጤነኛ ነሽ? ማለት የምር ሜላት ናት ይሄን ነገር እያወራች ያለሽው? የምር ሜላት ነሽ?
እየቀለድኩኝ አይደለም። እሺ፣ ያንን ቤተሰብ ሁለታችንም በድለነዋል። ከመበደል አልፎ ፍርስርሱን አውጥተነዋል። እስኪ በቃ እንተዋቸው። እንደሚዋደዱ አውቃለሁ። አብሮ ሊሆንም እንደሚችል ይገባኛል።
ለምንድን ነው የምትወው? ቤቴስ? የአባቴ ደምስ?
ስንቴ ይሁን ያ ቤት የአባታችን አይደለም። እስኪ በቃ ከነሱ ውጪና የራስሽን ህይወት ኑሪ። እኔም እስከ ዛሬ ኖሬ የማላውቀውን የራሴን ህይወት ልኑርበት። ተይኝ።
ሜላት ውረጂ፣ ውረጂ!
ሰላም ጌዲዮን።
ስማ፣ ለጸብ ከሆነ የመጣው በእናትህ ዛሬ ባይሆን ይሻላል።
ምንድን ነው ሰላም እያልኩ ስለ ጸብ የምታወራው?
እሺ ምን ፈለግ?
ሚስቴን እንድልህ ነው።
እዛ የጣልክበት ሄደህ ፈልጋታል።
እስከማውቀው ድረስ ሚስቴን የጣልኩት አንተ ላይ ነው።
እኔ እንግዲህ እስከማውቀው ድረስ እኔ ላይ የወደቀች የማንም ሚስት የለችም።
እናትህ ከውጭ መምጣታቸውን ሰማሁ።
ማን ነግሮ ነው? አሃ ለካ ቃል አቀባይ አለች ሶስና።
እንኳን በሰላም መጡልህ።
መቼም ሶሲ እማዬ ለምን እንደመጣች ሳትነግርህ አትቀርም። ያው ከናዲ ጋር ሚስጥረኞች ስለሆኑ ብዬ ነው።
የልጃቸውን ወግ ለማየት እንደመጡ ሰምቻለሁ። ልታገባ ነው እንዴ?
ሁሉም ሰው በቃ እንዳንተ የሚያስወጣ ብቻ ነው ይመስላል።
ቆይ ግን ምን አይነት አጣብቂኝ ውስጥ ነው የገባሽው ናርዲ?
ቀላል አጣብቂኝ ውስጥ። በዚህ በኩል እማዬ በረከት እንድፈታው አትፈልግም። በዚህ በኩል ደግሞ የጌዲ እናት።
ግን እኮ አንቺ ምንም ነገር አላደረግሽም። እራሱ ጌዲዮን ነው ሚስቴ ናት ብሎ ወስዶ ፎቶሽን ያሳያቸው።
እኔስ ግራ የገባኝ እሱ አይደለም። አሁን ቆይ እንዴት ብዬ ነው ቆይ የጌዲ እጮኛ እንዳልሆንኩኝ ለእናቱ የምነግራት?
ናርዲ፣ እሳቸውን ከማሳመን ግን እናትሽን ማሳመን አይቀልም።
ሰብሊ፣ እማዬ እኮ ታማሚ ነች። እንዴት ብዬ ነው በረከት እኔ ላይ cheat አድርጎብኛል ብዬ የምነግራት?
ያው እንግዲህ ቀስ በቀስ መናገር ነው። ታዲያ እስከ መቼ ድረስ ደብቀሻቸው ትዘልቂያለሽ?
ታውቂያለሽ፣ የጌዲ እናትም ገና ለገና ልጄን ታገባዋለች ብላ እኮ ነው በትዕዛዝ ቬሎ ላሳይቀር ይዛ የመጣችው።
የምርሽን ነው? ወይኔ ጉዴ! እውነት ሳላቃቸው ሴትዮ በጣም አሳዘኑኝ። ታውቂያለሽ?
ቀላል ታሳዝናለች። ብታያት እንዴት አንጀት እንደምትበላ።
ጥዬ ጠፋሁ አይደል?
ቆይ አንተ ሰውዬ ምን አድርገህ የምትለኝ ዛሬ?
ቢያንስ እናውራ እንጂ ወንድሜ።
እኔ አንተ ወንድም አይደለሁም።
ዛሬ ከሜላት ጋር ተገናኝተን ነበር።
እንኳን ተገናኘ። እሰይ። ስማ፣ እኔ እኮ ናርዶስ አይደለሁም።
No፣ ተገናኘን ስለ ተለያየን።
ለነገሩ አታስብ፣ በቅርቡ እከተልሃለሁ። ወንድሜ አይደለም ብቻህንም አታብዳትም።
የሆነ የደበቀችኝ ነገር እንዳለ ያስታውቃል። ማለቴ ስለ ናርዶስ።
አውቄ ነው። እኔ ከናርዶስ ጋር የሴርኩት ምንም ሴራ የለም አለች።
አላለችኝም፣ ግን ልትለኝ የፈለገችው ነገር እንደዛ ይመስላል። በድጋሚ ልታገኘኝ የፈለገች አይመስለኝም። ስልኬንም block አድርገዋለች።
ልክ ናርዲ ከህይወቷ እንደሰረዘች ማለት ነው።
ናርዶስ ከህይወቷ ውስጥ እኔ እንደሰረዘችኝ በምን አወክ?
ለነገሩ የሁለታችሁ ስርዝ ድልዝ የበዛበት ነው። አንዴ ትጣላላችሁ፣ አንዴ ትታረቃላችሁ። ለነገሩ ከዚህ በኋላ መታረቅ ብሎ ነገር የለም።
መጥፎ ሰው እንዳልሆንክ አውቃለሁ ጌዲዮን።
መልካም ሰው ከሆንኩኝ ምክንያት ናት። ፈጣሪ ውብ አድርጎ ሰራኝ። እሷ ደግሞ መልካም አድርጋ አስተካከለች። ታውቃለህ፣ ናርዲን ከአንተ በፊት ባውቃት ደስ ይለኝ ነበር።
እኔ የምልሽ ትዳርሽ ግን አሁን የሚስተካከል ይመስልሻል?
ለምን እንደዚህ ያልሽ?
አይ ምናልባት መስተካከል የሚችል ከሆነ እንዳግዝሽ ብዬ ነው። ሌላ ለምን ሊሆን ይችላል ናርዲ? ቆይ ጌዲዮን አሁንም አሚን ይቅርታ፣ በረከት ነው ትወጂዋለሽ?
ልፈታውልና ታውቂያለሽ፣ የሆነ የሚይዘኝ ነገር አለ።
እና እሱ ፍቅር ይመስልሻል?
እኔም እኮ ይሄንን እንግዳ የሆነ ስሜት እኮ ነው ማወቅ ያልቻልኩት ሰብሊ።
እኔ ግን ልብሽ እንድትከተይ ነው የምመክርሽ።
እሺ ልቤ ቢሳሳትስ?
መልሰሽ ልብሽን አርሚ። አሁን ግን እንደማይሽ ከሆነ ምንም ከቀልብሽ ጋር አይደለሽም።
እማዬ ብትመጣስ ብዬ እያሰብኩ ነው። መታ ብታጣኝስ? ታውቂያለሽ፣ እስካሁንም ሶሲን ስላስጠነቀቅኳት ነው እንጂ ብትናገር ኖሮ ስትከንፍ ነበረ የምትመጣው።
አሁን ግን በጣም እያሳዘኑኝ ያሉት እናትሽ ናቸው። በዚህ እድሜያቸው ወይ የልጅ ልጅ አላዩ ወይ ልጃቸው በትዳራቸው ደስተኛ እንዳልሆነች አላወቁ።
እሺ ቆይ ምን አድርጊ ነው የምትይኝ ሰብሊ?
በቃ ተይው ናርዲ፣ ከበረከት ጋር በሰላም ተለያይና ከጌዲዮን ጋር ህይወትሽን ቀጥይ። የሚታይ መፍትሄ ብቻ ስለሆነ ነው።
ቆይ አንተ ሰውዬ ለምንድን ነው የማትሄደው?
አሁን ያልከው ነገር ግራ አጋብቶኝ ነው። ናርዲ መቼም አልተዋትም ያልከው?
ለምንድን ነው ይሄ ነገር አንተን ግራ ያጋባ?
አይ እስከ ትናንትና ድረስ ካልፈቷት ብላ ያዙኝ ልቀቁኝ ስትል ነበር። ዛሬ በድንገት ምን ተገኘ ብዬ ነው።
ዛሬ ሜላት ከነገረችኝ ተነስቼ እውነቱን በድጋሚ መመርመር ፈልጋለሁ።
መርምረህ ጨርሰህ መስሎኝ ሚስትህን ከቤት አስወጣት።
ያልገባኝ ነገር ቆይ ድሮ ስለኛ ትቆረቆር አልነበር እንዴ? ቆይ እንዴት ነው ምን አዲስ ነገር ተገኝቶ ነው አሁን እኔና እሷን ለመለያየት ላይ ታች የምትለው?
በቃ ልጅቷን ተዋት። ከዚህ በላይ ትጫወትባት እንዴ? እቃ እኮ አይደለችም።
ይህን ነገር ከዚህ በፊት በደንብ አሳስቤ ነበረ።
በቃ በእኛ መሀል አትግባ።
እጭ አሁንስ በጣም አበዛው። እሺ ልክህን አለፍክ።
ምን ነው ድጋሚ እውነቱን መመርመር ፈልጋለሁ ስለ እንዲህ ተንጨረጨርክ ነው? የእውነት ፍቅር ይዟል ከናርዶስ?
አዎ ይዞኛል። ክንፍ ብያለሁ። እና ምን ታመጣለህ?
ምንም። ብቻ ሄጄ ለእናትህ ሁሉም ነገር ሹክ እላቸዋለሁ።
አንተም አትረባ። ከእናቴ ራሴ ውረድ ብያለሁ።
አንተም ከሚስቴ ላይ ውረድ። እሺ።
ስለ የትኛዋ ሚስት ነው የምታወራው? ትናንትና እንደ ቆሻሻ አውጥተህ የጣልካት ሚስትህ? ስለ እሷ ብቻ እንዳይሆን እንደዚህ በቁጣ እያወራ ያለው።
በባልና ሚስት መሀል መጣላት መታረቅ ያለ ነገር ነው። ማንም ባልና ሚስት ተለያይቶ መልሶ አብሮ ይሆናል።
እኔ የምልህ እንደዚህ በአንድ አቋምን ያስቀየረ የሚላት ድንገተኛ ነገር ነው አይደል? እየዋሸች ቢሆንስ? ይሄ ደግሞ ሌላ ሴራ ቢሆንስ? ሌላ
ሜላት አንድም ቀን እኔና ናርዶስን አንድ ላይ ለማድረግ አሲራ አታውቅም።
ሴራ እኮ መልኩ ብዙ ነው ወንድም አለ። ሁልጊዜ በአንድ አይነት መንገድ ነው የተለያየ ተነስ ይችላል። ምናልባት እያስማማች ያለችው ልሸጣ ለመሆኑ በምን አወቅ?
ትሰማኛለህ? ናርዶስን ከቤት መጥተህ እንደወሰድካት እቤቷ መልሳት። ይሄን የምልህ ለምን እንደሆነ ታውቃለህ? እቤት መጥቼ በእናትህ ፊት እንዳላዋርድ።
ሜላት ሜላት ሜላት፣ ከአንቺ ጋር ገና አልጀመርንም። ሜላት እባክሽ ይኸውልሽ፣ አሁን እየለመንኩሽ የሚምሰልሽ ምን የሚምሰልሽ፣ እባክሽ እውነቱን ብቻ ንገሪኝ።
ስለምን እውነት እያወራን ነው? ምንም አውቀው ነገር የለም። እሺ ቆይ አንተ እያደረክ ያለው ነገር ወንጀል እንደሆነ አታውቅም እንዴ? እኔን በግድ ታግተህ እየሞከርክ ነው እንዴ?
ስልክ ደወልኩልሽ፣ ላገኝሽ ሞከርኩ፣ አልቻልኩም።
እና እኔም በግድ ማገተህ ነው?
ዋሽተሽኛል ሜላት። ቆይ ለምን የሁሉ ውሸት?
ስለምን እያወራ እንደሆነ ምንም የማውቀው ነገር የለም።
ለበረከት ስነግርሽ እውነቱን እየጠየኩሽ ያለሁት።
ለበረከት ምንም ያወራሁት ነገር የለም። በቃ እንለያያለን፣ እሺ ብዬ በሰላም ተለያየሁ፣ አለቀ።
እሺ ይሁን። ከበስተጀርባሽ ምንም ነገር ከሌለ፣ ምንም አይነት ሴራ ካላሴርሽ እንዴት በቀላሉ በረከት ተለየሽው?
አንተስ ናርዶስ ቤትህን ምን ልታደርግ ነው ይዘሃት የሄድከው?
በሰዓቱ ምንም ማረፊያ ስለሌላት ቤት ወሰድኳት፣ አለቀ።
እና እሺ ቆይ ምን አድርግ እያልከኝ ነው?
እውነቱን ብቻ እንድትነግሪኝ እፈልጋለሁ ሜላት። በረከት ከአንቺ ጋር እንዲያድር የናርዶስ ምንም ሴራ የለበትም አይደል? እየጠበኩሽ ነው። መልስሽን እየጠበኩኝ ነው። ንገሪኝ።